ምንድን ነው በየመንገዱ ውሻና ጅብ እየገጫችሁ የምትሄዱት ነገር? ቮልስ፣ ዳማስ፣ ባጃጅ፣ ታክሲ፣ ባለመኪኖች። አንዳንዴ ዝም ስንባል መብታችን ይመስለናል። ኧረ እባካችሁ እነሱም እኮ የሚሳሱላትና የሚራሩላት ነፍስ አላቸው። እቺኑ ነፍስ ለማቆየት ሲንከራተቱ እኮ ነው ያው ጠብ የምታደርጓቸው። ሲያሳዝነኝ። ከድሮ የነበረን ነገር በአንድ ያቆሙ ብል ላልሰማ እችላለሁ። ለዛ ከትንሹ እንጀምር። በጣም ከትንሹ። የገጫችሁት ድመት፣ ውሻ ወይም ጅብ ሊሆን ይችላል። ግን ከገጫችሁት በኋላ እስቲ ቅበሩት። ከሷ እንጀምር። ቅበሩት ብቻ። እስቲ እዛው የገጫችሁበት ጥላችሁ ታትዩ ሲዘገንን ያስታውቃል። አንዳንዶቻችሁ ኧረ እያላችሁ ይሆናል። ይሄኔ እሺ፣ አሁንም ላቅለልላችሁ፣ በጣም least least ልውረድላችሁ። ከገጫችሁት በኋላ ጎትታችሁ ዳር አውጡት። አሁንስ በጣም ቀለለላችሁ። መቼስ ከዚህ በላይ ምን ማድረግ እንደምችል አላውቅም። የገጫችሁትን እዛው ጥላችሁት አትሂዱ። ጎትቱና ከአስፋልት ዳር ላይ አድርጉት። ቀላል ይመስላል። ገጭታችሁ ጥላችሁ ከሄዳችሁ ከእናንተ በኋላ የሚመጣ ሁሉ ይረማመድባችኋል። ትክክለኛ ጭካኔ ብዬ የማስበው የዛን ጊዜ ነው። ስገጯቸው ሳታውቁ ሊሆን ይችላል። ድንገት ገብቶባችሁ ሊሆን ይችላል። ጨለማ ሊሆን ይችላል። ዝናብ ሊሆን ይችላል። ግን ጥሎ መሄድ ምርጫ ነው። ማንነታችንን እንደዚህ ወለል አድርጎ የሚያሳይልን ትልቅ ምርጫ። ደም አለው ምን አለው እያላችሁ ተጠየፍኩት እንዳትልኝ። ገጭታችሁ ስገሉት መች ተጠየፋችሁትና? በቃ ያው በነካጃችሁ ዳር አውጡት። አንደኛችሁን ገጭታችሁት አይደል? እስቲ ሰው ሁኑ። የምር ደግሞ ትልቅ ሰው መሆን ከፈለጋችሁ እስቲ ቅበሩት። By the way መቅበር ያስከብራችኋል እንጂ የሚያስነቃችሁ አይመስለኝም። ግን እስቲ በደንብ አስቡበትና ንገሩኝ። እስካሁን ያወራንበት ነገር fair ነው ወይስ fair አይደለም?